ፍትሐት ሲባል ምን ማለት ነው?
ከዚህ ዓለም በሞት የሚለዩ ሰዎች በሕይወተ ሥጋ ሳሉ ከሰሩትና ከፈጸሙት በደል እንዲነጹ። ስለዚህ ፍትሐት ምንድን ነው? ከበደል መንጫ። ስለዚህ የፍትሐት ጸሎት ከበደል ሁሉ ያነጻል እንደማለት ነው።
ስለዚህ ለሞቱ ሰዎች የሚደረግ ጸሎተ ፍታት ይባላል።
ፍትሐት መጽሐፍ ቅዱሳዊ ነው። ስለ መፈታት ሲያወራ መቼና በማን እንደሆነ ግን ይነግረናል። ልክ ይሄ በእስራት ውስጥ ያለው ሰው ኢየሱስ ጌታ እንደሆነ፣ ኢየሱስ ስለ ኃጢአት እንደሞተ ሲያምንና አሜን ብሎ ሲቀበል ከእስራቱ ይፈታል። የማይጠፋ የዘላለምን ሕይወት ያገኛል። መቼ? በሕይወት እያለ፣ መቼ? ወንጌል ሰምቶ፣ መቼ? ስለ ኢየሱስ ሰምቶ አሜን ብሎ እጆቹን ለኢየሱስ ሲያነሳ ሰውየው ከእስራት ይፈታል። እኔ ጸልዬለት ይድናል ምኞት ሲሆን፣ ሰው አምኖ በኢየሱስ ይድናል ሲሆን ደግሞ እምነት ይሆናል። የእግዚአብሔር ቃል ደግሞ አንድም ቦታ ላይ ሰው ከሞተ በኋላ በሚጸለይለት ጸሎት ይድናል ብሎ አያስተምርም።
ወንድሞቹ አትዘኑ ፍታት እናደርግላችኋለን ቢለን ጥሩ ነበረ ጳውሎስ። በቃ ስለተሰራ ኃጢአት ድጋሚ መስዋዕት ይቀርብላቸዋል የምን የጸሎት ቢለን ጳውሎስ እንቀበል ነበር። ግን አላለም ጳውሎስ አትዘኑ። ምንድነው የሰጠን ጳውሎስ? በክርስቶስ ታምናላችሁ ሆይ? ሞቶ በተነሳው የምታምኑ ከሆነ እሱ እንደተነሳው እናንተም ትነሳላችሁ።
ሰው ኢየሱስን ካመነ ከፍርድ ነፃ ይወጣል። በሰዎች ጸሎት፣ በሰዎች ምጽዋት፣ በሰዎች ገንዘብ ከፍርድ ነፃ መውጣት አይቻልም። ከፍርድ ነፃ መውጣት የሚችለው ኢየሱስ ክርስቶስን በማመን ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። በማርሲል ቴሌቪዥን እና በሜሎስ ቲዩብ ወደ እናንተ የሚቀርብ ሳምንታዊ መርሃ ግብራችን ነው። በዛሬም ደግሞ መርሃ ግብራችን ላይ ስለ ፍትሐት እናነሳለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስላለ ክንዋኔ ፍትሐት ተብሎ ስለሚጠራው ሰው ከሞተ በኋላ ስለሚደረግለት ጸሎትና ጸሎቱ ስለሚያስገኝለት ጥቅም ተብሎ ስለሚሰጠው ትምህርት መጽሐፍ ቅዱሳዊ ነውን ብለን እንፈትሻለን፣ እንዳስሳለን። ስለዚህም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ወንድሞች እንኳን ደህና መጣችሁ።
እንኳን ደህና ቆየ የሚለው ሁሉ ሰላም።
ሁሉ ሰላም ነው? ዛሬ እንግዲህ ስለ ጸሎተ ፍትሐት ነው የምናነሳው። ይሄ ጸሎተ ፍትሐት የሚለው ሀሳብ እንግዲህ በኦርቶዶክስ ቤተክርስቲያን ዘንድ የታመነ ነው። ሰዎችም ደግሞ ለጸሎተ ፍትሐት ብሎ ገንዘብ ሲከፍሉ ጸሎት ሲያስደርጉ እናያለን፣ በቅርብም በሩቅም። ስለዚህ ሀሳቡን መጀመሪያ አይተን ከዛ ደግሞ መጽሐፍ ቅዱሳዊ ነው ብለን እንፈትሸዋለን ማለት ነው። ጸሎተ ፍትሐት ሲባል ምን ማለት ነው?
ጸሎተ ፍትሐት ምንድን ነው የሚለውን ለመረዳት ስሞክር ነበርና ማህበረ ቅዱሳን website ላይ የተጻፈ አንድ ጽሁፍ አለ እና ያ ጽሁፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ፍትሐት ምን እንደምታምን ይገልጻል። ወይንም ደግሞ ይሄ አሁን ከዚህ ቀጥዬ የማነበው ነገር የቤተክርስቲያን ትምህርት ነው ብለን መውሰድ እንችላለን። ምክንያቱም በ official በሆነው የማህበረ ቅዱሳን ድረገጽ ላይ ነው ያለው። ማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀባይነት ያለው ማህበር እንደሆነ እናውቃለን። ስለዚህ ትምህርቱ የቤተክርስቲያን ትምህርት ነው ብሎ መውሰድ ይቻላል።
በኦርቶዶክስ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ መምሪያ ስር ውስጥ ያለ ነው።
ልክ ነው።
ስለዚህ የቤተክርስቲያኒቷ ድምጽ መሆኑ ምንም ጥያቄ የለውም።
እውነት ነው። እንደዚህ ይላል። ፍትሐት ማለት ትርጉሙ ፍትሐት ምንድን ነው ብለን ስንጠይቅ ትርጉሙ ፍትሐት ማለት ከዚህ ዓለም በሞት የሚለዩ ሰዎች በሕይወተ ሥጋ ሳሉ ከሰሩትና ከፈጸሙት በደል እንዲነጹ ከማይሰራ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው። Simple definition፣ በጣም ግልጽ። ፍትሐት ማለት ከዚህ ዓለም በሞት የሚለዩ ሰዎች በሕይወተ ሥጋ ሳሉ ከሰሩትና ከፈጸሙት በደል እንዲነጹ። ስለዚህ ፍትሐት ምንድን ነው? ከበደል መንጫ
ጸሎት።
ስለዚህ የፍትሐት ጸሎት ከበደል ሁሉ ያነጻል እንደማለት ነው። ከበደል ሁሉ ያነጻል ነው የሚለው ጽሑፉ። ከበደል እንዲነጹ ከማይሰራ ኃጢአት እንዲፈቱ። ከማይሰራ ኃጢአት እንዲፈቱ ማለት ከኃጢአት እስራት እንዲፈቱ ማለት ነው። ሰዎች ኃጢአት ሲያደርጉ ይታሰራሉ። ስለዚህ ሲሞቱ ታስረው ከሆነ ጸሎቱ ይፈታቸዋል ነው። ሲሞቱ ቆሽሸው ከሆነ ጸሎቱ ያነጻቸዋል። ንጽት ይላሉ፣ እንደገና ይፈታሉ። እንደዛ የሚያደርግ ነው። ስለዚህ ቤተ ክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች ይላል። ከዛ ይቀጥልና እንዲህ ይላል፣ ለሙታን ጸሎተ ፍትሐት እንዲደረግ መስዋዕት እንዲቀርብላቸው መስዋዕት እንዲቀርብላቸው በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳን ሐዋርያት አዘዋል ይላል። በኋላ ላይ አዘው ከሆነ እናየዋለን። ግን መስዋዕት እንዲቀርብላቸው። ስለዚህ ሌላ ደግሞ ተጨማሪ ትርጉም አግኝተናል። ምንድነው የተጨማሪ ትርጉም? ሰውየው ሞቶ ኃጢአት ሰርቶ ከሆነ የሞተው ጸሎተ ፍትሐት ለሰውየው የሚቀርብ መስዋዕት ነው። እንግዲህ መስዋዕት የሚባለው ቁርባን ነው። እንደውም በተለምዶ አነጋገር አስቆርቡላቸው ይባላል። አስቆረብኩለት፣ አስቆረብኩላት ይባላል። ምን ማለት ነው? አስቆረብኩላት፣ አስቆረብኩለት ማለት ስንል ትርጉም ይሰጠናል። መስዋዕት ይቀርብላቸዋል ማለትም ሰውየው ኃጢአት ሰርቶ ከሄደ እኔ እዚህ ጋር መስዋዕት ሳቀርብለት ይጣጣል፣ ወይንም ለኃጢአቱ መስዋዕት ይቀርባል፣ ስርየትን ያገኛል።
ግን እዚህ አንቀጽ ላይ ይህን ሀሳብ ሲያስቀምጡ የጠቀሱት የመጽሐፍ ቅዱስ ክፍል አለ።
የጠቀሱት የመጽሐፍ በኋላ ላይ በጣም እንመለከተዋለን።
Definition ኑ ላይ ሲያመጡት
የተጠቀሰ የመጽሐፍ ቅዱስ ጥቅስ የለም።
የለም። የኃጢአት ስርየት ያገኛል ምናምን የሚለው ላይ
የኃጢአት ስርየት ስለማግኘቱ መጽሐፍ ቅዱስ የሚናገረው ነገር የለም። እዛ ጋር ተያይዞ የተቀመጠ ምንም አይነት ሀሳብ የለም። ተጨማሪ ትርጉሞችን ነባ ብትነግረን ከመዝገበ ቃላትም እንደገና ደግሞ ሌሎች መምህራንም አስተማሪዎቹ ምን ጻፉ ፍትሐት ላይ እሱን ብታካፍለን።
አሁን ካነሳው ሀሳብ የተለየ ወይም ደግሞ ወጣ ያለ ትርጉም የለውም ፍትሐት። አለቃ ኪዳነ ወልድ ክፍሌም በመዝገበ ቃላታቸው ሲጽፉ ፍትሐት ማለት መፈታት እና ተያያዥ የሆኑ ሀሳቦችን ነው የሚያነሱት። እንደምንመለከተው ከሆነ ግን ቅድም ኤርሚም ሲያነሳ እንደነበረው የማህበረ ቅዱሳንን website ጠቅሶ አንስቷል። እኔም አንድ website ለማየት ሞክሬ ነበር። የኢትዮጵያ ኦርቶዶክስ ቤተክርስቲያን በካናዳ ያለች ቤተክርስቲያን ቫንኮቨር የምትባል ከተማ ውስጥ የምትገኝ ሆህተ ሰማይ የእነሱ website ላይ ስለዚህ የተጻፈው ነው። ቃል በቃል ምንድን ነው የሚለው? ጸሎተ ፍትሐት ማለት በሚለው ሀተታቸው ላይ ከኃጢአት እስራት መፈታት ወይም ደግሞ መፍታት ማለት ነው። ስለዚህ ለሞቱ ሰዎች የሚደረግ ጸሎተ ፍትሐት ይባላል በሚል አጭር definition አስቀምጠውታል። ሌላው ሀሳባቸውን ሲያብራሩት ምን ይላል? ይቅርታ በዚህ ዓለምና በሚመጣው ዓለም መኖሩን ቅዱሳት መጽሐፍ ያስረዳሉ ይላል። ለዚህ ብለው የጠቀሱት የማቴዎስ ወንጌል ምዕራፍ 12 ቁጥር 32 ያለ ሀሳብ ነው። በቀጣይ ሌሎቹን ክፍሎች እንመለከታለን። ከዚሁ ጋር አያይዘን ግን ፍትሐት የሚለውን ሀሳብ ለማን ነው ፍትሐት የሚደረገው? ፍትሐት የሚደረግላቸው እነማን ናቸው ሲባል ይሄው ጽሑፍ እንደሚያብራራው ከሆነ ጸሎተ ፍትሐት የሚደረግላቸው ሳይታወቅ ለተፈጸሙ ኃጢአቶች፣ በድብቅ ለተሰሩ ኃጢአቶች፣ ለተረሱ ኃጢአቶች ናቸው ይላል። ኃጢአት የሰራው ሰውዬ መስራቱን ሳያውቅ ወይም ቢረሳቸው እነዚህ ነገሮች ይቀርባሉ። ግን በእግዚአብሔር ፊት ፍርድን ስለሚያመጡ ለዚህ ነው ይሄ ጸሎተ ፍትሐት የሚደረገው የሚል ማብራሪያ አለው። እና ምን ይላል? ወደ ገነት መግባት ላልታደሉ ጸሎቱ እድላቸውን ከመቃብር በላይ ያደርግላቸዋል ይላል። ወዴት? ወደ ገነት መግባት ላልቻሉ ጸሎቱ እድላቸውን ከመቃብር በላይ ያደርግላቸዋል ብሎ ይሄ የጸሎተ ፍትሐትን ከኃጢአት መፍታት፣ ከስራት መፍታት፣ እንደውም ወደ ገነት መግባት ላልቻሉ ሰዎች እድል ሰጪ እንደሆነ በደንብ ማብራሪያው ይሄንን ይገልጻል። ስለዚህ ለማን ነው ይሄ ጸሎተ ፍትሐት የሚደረገው ማለት ነው? ሰውየው ለሰራው ኃጢአት፣ ላልተናዘዘው፣ ለተደበቀው፣ ለተረሳው ከምን በኋላ? ከሞተ በኋላ። ሰውየው ከሞተ በኋላ ነው እንግዲህ እንዲፈታ ከስራት የሚጸለየው ጸሎት። በዚህ ሚዲያ የምትመለከቱ ወዳጆች፣ ቤተሰቦች፣ የተለያየ ሁኔታ ውስጥ ሆናችሁ የምታዩ ሰዎች ይህንን ሀሳብ ቀለል አድርጋችሁ እንድትመለከቱት አንፈልግም። ምክንያቱም በመጽሐፍ ቅዱሳችን እንደ ክርስትና ስለ ኃጢአት ስርየታችን ማን ዋጋ እንደከፈለ እናውቃለን። ይሄ ዋጋ የተከፈለው ደግሞ በሞት ውስጥ ላለን በኃጢአት ውስጥ ለታሰርን ሰዎች እግዚአብሔር ራሱ በራሱ ሐሳብ በራሱ ፈቃድ ተነሳስቶ ልጁን የሰጠው። ስለዚህ በዚህ ሐሳብ ላይ መቀለድ በእግዚአብሔር እውነት ላይ መነሳት ነው እና ይሄ ክፍል የሚነግረን በአጠቃላይ በክርስቶስ ኢየሱስ ካገኘነው መፈታት ጋር በአቻነት ተቀምጦ ሲፈታ ነው የምንመለከተው ማለት ነው ጸሎተ ፍታት። ስለዚህ ይሄ ሀሳብ በቀጥታ ያነጣጠረው ምን ላይ እንደሆነ ያስታውቃል። ይህንን ሀሳብ ደግሞ የሚደግፉ እንደ መጽሐፍት የመጽሐፍ ቅዱስ ጥቅሶችም ተብሎ የተገለጡ አሉ። ከዚህ መካከል አንዱ መጽሐፍ እንደ መጽሐፍ የምንጠቅሰው ፍትሐ ነገሥት ነውና ፍትሐ ነገሥት ስለ ፍትሐት ምን ይላል ሜሎስ?
አዎ፣ አሁን እናንተም የተናገራችሁት ሀሳብ እንደ ምንጭነት የሚያገለግለው ፍትሐ ነገሥት ነው። የቤተክርስቲያኒቷ እንግዲህ መመሪያ ስለሆነ ማለት ነው። ለስጋዊውም ለመንፈሳዊውም እንግዲህ ፍትህ የሚያገኙበት ወይም መመሪያ የሚያገኙበት መጽሐፍ ፍትሐ ነገሥቱ መሆኑ ይታመናል። እንግዲህ በአቡነ ማትያስ ዘመነ ፕትርክና የታተመ መጽሐፍ ነው። ለአምስተኛ ጊዜ ታተመ ይላል። እዚህ ላይ እንግዲህ የተለያዩ አንቀጾች አሉ። አንቀጽ 22 ላይ ስለ ሙታን የሚል ክፍል አለ እና ስለ ሙታን ምን መደረግ አለበት፣ ምን መጸለይ አለበት፣ በየስንት ጊዜው መጸለይም አለበት የሚለውን እዚህ ጋር ሰፍሮ እናገኛለን። ለምሳሌ የሚጠቅሱት ዲድስቅልያ ላይ ያለውን ሀሳብን ነው። ያለ ስንፍና በቤተ ክርስቲያን ተሰብሰቡ፣ ቅዱሳት መጻሕፍትንም አንብቡ፣ ከሰማዕታት ደጋግ ከሆኑ ከቅዱሳን ወገን ስለሞቱ ወንድሞቻችሁ አመስግኑ ይልና ዳዊት ድገሙ ይላል። ስለዚህ በጸሎተ ፍትሐት ጊዜ አንዱ የሚደረገው ነገር ምንድነው? ዳዊት ነው የሚደገመው። ሙሉ ዳዊት ይደገማል። እነዚህም በጌታችን ያመኑ ምዕመናን ናቸው። በቤተ ክርስቲያናችሁ መስዋዕት ሰውላቸው። ይኸውም የሰማያዊ ንጉሥ ቅዱስ ሥጋው ክቡር ደሙ ነው። የሞተውን ሰው ስለመሰናበት በፊታቸው እየሄዳችሁ እያመሰገናችሁ ስለሞቱ ሰዎች ጸልዩ ይላል። ከዛ በኋላ ገጽ 195 ላይ ደግሞ መቼ መቼ መደረግ አለበት የሚለውን ነገር ይናገራል። ከዚህ በኋላ በማዕረግ ከእርሱ ጋር የሚተካከል የቅዱስ ሰው ሬሳ በተቀበረበት በከበረ ቦታ ስጋውን ይቅበሩት ካለ በኋላ በሶስተኛው ቀን ስለተነሳ ስለሞተ ሰዎች በመዝሙርና በጸሎት በሳልስቱ መታሰቢያቸውን አድርጉ ይላል። በሶስተኛው ቀን እንዲደረግ ጌታ በሶስተኛው ቀን ስለተነሳ በሶስተኛው ቀን ጸሎት እንዲደረግ ያዛል። ከዛ በኋላ ዳግመኛ በቀደሙ ሰዎች አምሳል በወሩ መጨረሻ አድርጉ ይላል። ስለዚህ በ30 ቀን ማለት ነው። ለዚህም ደግሞ ሙሴ የሚል ሀሳብ ያስቀምጣሉ። ምንም እንኳን ያስቀመጡት ምዕራፍና ቁጥር ባይኖርም ከመጽሐፍ ቅዱስ የተገኘ ሀሳብ ከሆነ መጥቀስ ነበረባቸው፣ ግን የለም፣ አልጠቀሱም። ከዛ ላይ ሄዱና ደግሞ ስለሞቱ ሰዎች በሶስተኛው ቀን በሰባተኛውም ቀን ቁርባን ሊያስቆርቡ ይገባል። በ14ተኛውም ቀን አንዲት መሰብሰቢያ በምትሆን በቤተክርስቲያናችን ቁርባንን ያስቆርቡ ይላል። ስለዚህ በሶስተኛው ቀን፣ በሰባተኛው ቀን፣ በ14ተኛው ቀን፣ በ30ኛው ቀን፣ በ40ኛው ቀን፣ በ12ኛውም ቀን መደረግ እንዳለበት እዚህ መጽሐፍ ላይ እንግዲህ ሰፍሮ እናገኛለን ማለት ነው። ከዛ በ6 ወርና በዓመቱ መጨረሻ ይልቁንም ቢቻላቸው ከተቀበረበት ቀን ጀምሮ 30 ቀን ቁርባን ያስቆርቡ፣ ለነዳያንም ይስጡ። በዚህም ላይ የጨመረ እንደ ትጋቱ መጠን የእርሱም የሟቹም ዋጋቸው ይበዛል፣ የሟቹም ተድላ ደስታ በዚህ ይሆናል ይላል። ስለዚህ ብዙ ጊዜ ባበላን ቁጥር ባጸለየን ቁጥር የሟቹ ደስታ ምን ያደርጋል ነው የሚላል፣ እየጨመረ ይመጣል ይላል። እና ግን እንደ መስፈርት የተቀመጠው በሶስተኛው ቀን፣ በሰባተኛው፣ በ12ኛው፣ በ30ኛው ቀን፣ በ40ኛው ቀን፣ 6 ወር፣ አንድ ዓመት እያለ ደግሞ 7 ዓመትም እያለ ይቀጥላል። ይሄ እንደ መመሪያ የተሰጠው ግን የቻለ ሰው ግን ከዚህም የበለጠ ያድርግ ነው። ይህም ባደረጋችሁ ቁጥር ድጋሚ ላንብበው፣ ለነዳያን ይስጡ፣ በዚህም ላይ የጨመረ እንደ ትጋቱ መጠን የእርሱም የሟቹም ዋጋቸው ይበዛል። ተመልከት። ስለዚህ ሟቹ ዋጋውን የሚያገኘው በስራውም አይደለም አይደል፣ በእምነቱም አይደለም። ዋጋውን የሚያገኘው ስለሱ ቤተሰቦቹ በሚያደርጉለት ነዳያንን ሲያበሉ ወይም ደግሞ ለቀሳውስት ገንዘብ ሲሰጡ ሲያስቆርቡ ነው ዋጋው እየጨመረ የሚሄደው የሚል ሀሳብን ይዘዋል። እንግዲህ ወደ መጽሐፍ ቅዱስ ሀሳብ ማለፍ እንችላለን። እዚህ ላይ የምታነሱት ሀሳብ ካለ።
ምንም ምንድነው እዚህ ጋር የምመለከተው ነገር በጣም መደጋገሙ ራሱ እርግጠኝነት እንደሌለ ነው የሚያሳየው አይደለም። የሚታመነው ምንድነው ፍትሐት ጸሎት ሰውየው ድንገት ሲኦል ውስጥ ገብቶ ከሆነ ነው እኮ። ሲኦል ገብቶ ከሆነ ድንገት ከሲኦል ያስወጣዋል ነው፣
የኃጢአት ስርየትን አግኝቶ
ወደ ገነት ይገባል ነው። ግን እርግጠኝነት የለውም። ለዛ ነው እንደ ብሉይ ኪዳን መስዋዕት የሚደጋገመው። የዕለት ዕለት ይፈታል ሰውዬ የሞተ ቀን፣ ከዛ በሶስተኛው ቀን፣ በ7፣ በ12።
በየትኛው ጊዜ እንደሚገባ አይታወቅም።
አይታወቅም። ያ ማለት ጸሎቱ ራሱ እርግጠኝነት የለውም ማለት ነው። ገባ? የምር ማዳን እንደሚችል ይህንን የሰጡት ሰዎች ራሱ አያምኑበትም። ይህንን የሰጡት ሰዎች ነው ያልነው፣ ሐዋርያት አላልንም። ምክንያቱም ይሄ ከሐዋርያት የተቀበልነው ትእዛዝ አይደለም። ሐዋርያት በአንድም ቦታ ላይ እንደዚህ አይነት ነገር አይናገሩም። ግን ማስተዋል ያለብን የመጀመሪያው ነገር ምንድነው? ፍትሐት መጽሐፍ ቅዱሳዊ ነው። ይህንን መናገር እፈልጋለሁ። አንዳንድ ሰዎች እንዴ እና ታዲያ እስካሁን ስትሉ የነበረው ነገር ምንድን ነው ሊሉ ይችላሉ። እኔ ፍትሐት መጽሐፍ ቅዱሳዊ እንደሆነ አምናለሁ። ፍትሐት መጽሐፍ ቅዱሳዊ ነው ስል ግን ምን ማለት ነው? ፍትሐት ማለት መፈታት ማለት ነው። ግን ሰዎች የሚፈቱት በሕይወት እያሉ ነው። ስለዚህ ፍትሐት መቼ የሚለው ላይ ነው ልዩነቱ። መጽሐፍ ቅዱስ ስለ ፍትሐት ያወራል፣ በሌላ ቋንቋ ስለ መፈታት ያወራል። መጽሐፍ ቅዱስ ግን ስለ መፈታት ሲያወራ መቼና በማን እንደሆነ ግን ይነግረናል። አሁን መጽሐፍ ቅዱስ ፍትሐት መቼ እንደሆነ ይነግረናል። ከዛ ደግሞ በማን እንደሆነም ይነግረናል። ለምሳሌ ሉቃስ ወንጌል ምዕራፍ 4ን ላንብብ። ሉቃስ ወንጌል ምዕራፍ 4 ላይ መሲሁ ስለመጣበት፣ መሲሁ ስለተቀባበት አገልግሎት የተናገረበት ነው። ለምንድን ነው የመጣኸው ተብሎ ኢየሱስ ሲጠየቅ ወይንም ደግሞ ለምንድን ነው ፍጹም ሰው ሆነ የተገለጥከው ለሚለው ጥያቄ የሚሰጥ መልስ ነው። እንደዚህ ይላል ኢየሱስ ሉቃስ 4 ከቁጥር 16 ጀምሮ ጌታ ወደ ምኩራብ ገብቶ ከኢሳይያስ መጽሐፍ ላይ አንስቶ እንዲህ ብሎ አነበበ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል አለ። መሲሁ የተቀባሁበት ቅባት አለ፣ የመጣሁበት አገልግሎት አለ። ይሄ የመጣሁበት አገልግሎት ምንድን ነው አለ? ለታሰሩት መፈታትን። ስለዚህ የመጣሁት የታሰሩትን እፈታቸው ዘንድ ነው አለ። ስለዚህ መጽሐፍ ቅዱስ ስለ ፍትሐት ያወራል። ስለዚህ ማን ነው የሚፈታው ስንል መጽሐፍ ቅዱስ ምን ይላል? የሚፈታው መሲሁ ነው። የሚፈታው ኢየሱስ ነው። የሚፈታ ምድራዊ ቄስ የለም። የሚፈታ ዲያቆን የለም። የሚፈታ ምድራዊ አገልጋይ የለም። እኔ ነኝ የምፈታው አለ ኢየሱስ። ፍትሐት የማደርገው እኔ ነኝ። እንዴት ነው አንተ ደግሞ ፍትሐትን የምታደርገው? ፍትሐት ይሆን ዘንድ ደግሞ አስቀድሜ ወንጌልን እሰብካለሁ አለ። ስለዚህ ሰዎች በወንጌል በኩል በኢየሱስ ይፈታሉ። ወንጌል ይሰበካል፣ ወንጌል ይነገራል። በዚህ በሚሰበክ ወንጌል በኩል ኢየሱስ ሰዎችን ይፈታል። ስለዚህ ሰዎች የሚፈቱት በሕይወት እያሉ ነው። የሚድኑት በሕይወት እያሉ ነው። ሰው በሕይወት እያለ ካልዳነ ከዛ በኋላ ሊድን አይችልም። የመጽሐፍ ቅዱስን ዋና ሐሳብ ከሚናገሩ የመጽሐፍ ቅዱስ ክፍሎች መካከል አንዱን ላንብብ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። You see፣ በእርሱ የሚያምን ሁሉ እንዲድን። ስለዚህ ሰው የሚድነው መቼ ነው? በኢየሱስ ሲያምን ይፈታል።
ይፈታል።
ሰው ሁሉ ኃጢአተኛ ነው፣ ልክ ነው። ሰው ሁሉ የኃጢአት እስረኛ ነው፣ ልክ ነው። ሰው ሁሉ በኃጢአት ቀንበር ውስጥ በሞት እስራት ውስጥ ነው ያለው። ልክ ይሄ በእስራት ውስጥ ያለው ሰው ኢየሱስ ጌታ እንደሆነ፣ ኢየሱስ ስለ ኃጢአት እንደሞተ ሲያምንና አሜን ብሎ ሲቀበል ከእስራቱ ይፈታል። የማይጠፋ የዘላለምን ሕይወት ያገኛል። መቼ? በምድር እያለ። መቼ? በሕይወት እያለ። መቼ? ወንጌል ሰምቶ። መቼ? ስለ ኢየሱስ ሰምቶ። መቼ? ኢየሱስ አዳኝ እንደሆነ ሰምቶ አሜን ብሎ እጆቹን ለኢየሱስ ሲያነሳ ሰውየው ከእስራት ይፈታል። እንዲህ ሆኖ ያልተፈታን ማንም አይፈታውም። በኢየሱስ ያልተፈታን ማንም አይፈታውም። ወንጌል ሰምቶ ያልተፈታን ማንም አይፈታውም። መጽሐፍ ቅዱስ ሰዎች በኢየሱስ አምነው እንዲፈቱ የተጻፈ መጽሐፍ ነው። ስለዚህ ፍትሐት በኢየሱስ ነው። ፍትሐት በሕይወት እያለን የሚሆን ነገር ነው።
ደግሞ መርሳት የሌለብን ነገር በኢየሱስ ነው የምንፈታው ስንል ጸሎት ተደርጎ አይደለም ማለት ሞቶ ነው።
መስዋዕትነት እሱ ነው መስዋዕት እንጂ ጸሎቱ አይደለም።
አይደለም ማለት ኢየሱስ ስለ ኃጢአታችን ሞቷል።
አይደል? ለኃጢአት ደግሞ ስርየት ደም ነው የሚያስፈልገው። ስለዚህ መስዋዕት ያስፈልጋል ማለት ነው እንጂ በሆነ ሰው ጸሎት አይደለም የኃጢአት ስርየት የሚገኘው። ስለዚህ አንድ ሰው ኢየሱስ ክርስቶስን ሲያምን ከኃጢአት እስራት ምን ይሆናል? ይፈታል ማለት ነው። ይፈታል በእምነት በኩል ማለት ነው። በእምነት በኩል ነው እንጂ እኛ ሄደን ከፍለን እከሌን አስፈቱልን ብለን ምን ከፍለው አይደለም። ሲቀጥል maybe ግማሽና ራሱ ሙሉ ፍታት የሚባል ራሱ ነገር አለ አይደል? ከገንዘብ አንጻር ለምሳሌ 100 ብር ከሆነ ሙሉ ፍታት 50 ብር ገንዘብ የሌለው ሰው 50 ብር ከከፈለ ግማሽ ፍታት ይደረግለታል ወይም ግማሽ ክንዋኔ ይደረግለታል። ግን እነዚህ ነገሮች ሰዋዊ ልምምዶች ናቸው፣ መጽሐፍ ቅዱሳዊ አይደሉም። መጽሐፍ ቅዱሳችን ቅድም ኤርሚ እንደተናገረው ፍታት ያለው ኢየሱስ ክርስቶስን ሰው ሲያምን ከኃጢአት እስራት ምን ይሆናል?
ይፈታል።
ምክንያቱም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ስለሚል ማለት ነው። ምናልባት መጽሐፍ ቅዱስ ላይ የሚጠቀሱ ጥቅሶች አሉ አይደል? ለጸሎተ ፍታት ይጠቅመናል ብሎ የሚያስቡ ሰዎች አንዳንድ ክፍሎችን ያነሳሉና እስቲ አንዱን ብትነግረን።
አዎ፣ በዋናነት አንድ ከሚጠቀስ ጥቅስ መካከል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ጀምሮ ያለ አንድ ሰው ነው። በዚሁ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 እንዲህ ይላል። ሕያው ቃል በሚለው የመጽሐፍ ቅዱስ ነው ማነበው፣ ምክንያቱም አማርኛውን በደንብ ስለሚፈታው። እንዲህ ይላል፣ እንደምታውቀውም በታናሹ እስያ ያሉት ክርስቲያኖች ሁሉ ከድተውኛል፣ ፊሊጎስና ሄርዋጌኔስም እንኳን ሳይቀሩ ትተውኛል። ነገር ግን እግዚአብሔር ለሄኔሲፎሩ እና ለቤተሰቡ፣ ከቁጥር 15 ጀምሮ እንዲያነቡዋለሁ። እንደምታውቀውም በታናሿ እስያ ያሉት ክርስቲያኖች ሁሉ ከድተውኛል፣ ፊሊጎስና ሄርዋጌኔስ እንኳን ሳይቀሩ ትተውኛል። ነገር ግን እግዚአብሔር ሄኔሲፎሩንና ቤተሰቡን ይባርካቸው። ምክንያቱም እርሱ በመታሰሬ ሳያፍር ብዙ ጊዜ መጥቶ በመጠየቅና አጽናንቶኛል። ወደ ሮሜ በመጣ ጊዜ እንኳን እኔን ለማግኘት ብዙ ደክሟል። ጌታ ኢየሱስ ተመልሶ በሚመጣበት ቀን ዋጋውን ይክፈለው። በኤፌሶንም በነበርኩ ጊዜ ይህ ወንድም ምን ያህል እንደረዳኝ ታውቃለህ ይለዋል። ይህንን ክፍል ነው አንድ ለፍታት የሚጠቀሰው። ምንድነው የሚለው? ቅድም ያነሳናቸው website ኦች ላይ አንደኛው ክፍል ይህንን ጠቅሶ ሄኔሲፎሩ የሚባለው ሰው የሞተ ሰው ነው። ለሞተው ሰው ደግሞ ጳውሎስ ፍትሃት ነው ያደረገለት ነው ሐሳቡ። ለፍትሃት ከተጠቀሰ ፍትሃትን ያደረገለት በዚህ ክፍል እያለ ነው ያለው። ምን ብሎ ፈታው? በክርስቶስ ቀን ምን ይበልግ ምን እንዲያገኝ። በዚህኛው ክፍል አባባል ዋጋውን ይቀበል፣ ያደረገውን ነገር ዋጋ ይቀበል ነው ጳውሎስ ያለው። ጌታ ያስበው ስላለ ብቻ ይሄ ሰው አንደኛ ሞቷል የሚል ትምህርት አለ። እዚህ መጽሐፍ ቅዱሱ ላይ ግን ሄኔሲፎሩ የሚባለው ሰውና ቤተሰብ እንደሞተ አይናገርም። እዚሁ ክፍል ላይ ምዕራፍ 4 ቁጥር 19 ላይ መልሶ እርሱንና ቤተሰቡን ጳውሎስ ያመሰግናል። እንደሞተ መጽሐፍ ቅዱስ አይነግረንም። በትምህርቱ ግን በፍትሐት ትምህርት መሰረት ግን ይሄ ሰው እንደሞተና ጳውሎስ ለዚህ ሰው እየጸለየለት እንዳለ የጸለየለት ጸሎት ደግሞ ለፍትሐት ትምህርት ለግብዓት እንደሚጠቅም ተደርጎ የተቀመጠ ክፍል ነው። በፍጹም ክፍሉ ስለዚህ አይናገርም። ጳውሎስ አንደኛ በስራት ያላፈረም ይላል፣ ሁለተኛ ደግሞ ረድቶኛል ይላል። ስለረዳኝ ስላገዘኝ እግዚአብሔር ዋጋውን ይክፈለው አለ። በመጽሐፍ ቅዱስ ደጋግሞ የሚጠቀሱ ጥቅሶች አሉ። የተሳሳተ ትርጉም ካላቸው ጥቅሶች ቅዱሱን የተቀበለ የቅዱሱን ዋጋ ያገኛል። ስለዚህ ይህንን ቅዱስ በክርስቶስ ኢየሱስ ስም ተቀብሎታል። ማ ሄኔሲፎሩ። ስለዚህ ጳውሎስ ያመነውን ክርስቶስን ስለተቀበለ ጳውሎስ የሚያገኘውን የዘላለም ሕይወት ማን ይቀበላል? ይሄ ሰው አብሮ ይቀበላል እንጂ ከሞተ በኋላ ለማን ለማን ነው እኮ ጸሎተ ፍታት የሚደረገው? ኃጢአት ሰርቶ ለተደበቀበት ሰው፣ ለረሳ ሰው፣ ለዚህ ነው የሚደረገው። ይሄ ሰው አንደኛ መሞቱን አይናገርም ክፍሉ፣ ሁለተኛ በዚህ ስለ ፍታት በሚወራው ነገር ውስጥ የለበትም።
የሚገርመው ነገር
ማንስ ከፍሎት ነው ጳውሎስን ጸሎተ ፍታት ያደረገለት?
እሱ
አሁን ከሚደረገው ነገር እኮ በጣም የራቀ ደሞስ ግማሽ ነው ወይንስ ሙሉ ፍታት ነው ያደረገለት የሚልም ሀሳብ ይነሳበታል።
በጣም የራቀ ነው። እና ምንም አሁን እንደዚህ አንስተህ እንኳን ከጸሎተ ፍትሐት ጋር ለማገናኘት እንዳይመች መጽሐፍ ቅዱሱ ስለዚህ ሰው ሁለት ጊዜ ስሙን ብቻ ነው የጠቀሰው፣ እንደ ሞተ አልተናገረም። ጳውሎስም በመጨረሻ ቀን እግዚአብሔር ክርስቶስ ዋጋውን ይስጠው በሚመጣ ቀን ነው ያለው። በክርስቶስ ያለ የመጨረሻው ዋጋችን ምንድን ነው? ለአማኞች ከክርስቶስ የምንጠብቀው ተስፋችን ምንድን ነው? ከሱ ጋር ከመሄድ በቀር ምንም ዋጋ የለንም። በጸሎት የመጣ ደግሞ ዋጋ አይደለም ይሄ ዋጋ። ቅድም ኤርሚም ሲናገር እንደነበረው አንተም እንደተናገርከው በክርስቶስ ኢየሱስ መስዋዕትነት ያገኘነው የዘላለም ሕይወትና የኃጢአት ስርየት መፈታት ነው። ጳውሎስ ኤፌሶን ላይ ሲጽፍ የኃጢአት ስርየት በማን በኩል እንደሚደረግ ነግሮናል። በክርስቶስ ኢየሱስ። በጸሎት ነው? No, አይደለም፣ በደሙ በተደረገ። ስለዚህ ትምክታችን ያለው እዛ ላይ ነው። ግን እኔ እንደሚገባኝ ከሆነ በ calculation ለመዳን ነው የምናስበው። በፍትሐት ትምህርት calculation ነው ያለው። ምን ማለት ነው? በስራ መዳን ካለ ስራ ሁሌ እየሰራ መጠበቅ አለብህ። ስህተት ከተገኘብህ በስራ ከሆነ የምትገባው የት ነው? ሲኦል ነው የምትገባው። በስራህ ከሆነ። በክርስቶስስ ከሆነ የተሰራ ያለቀ የተረጋገጠ ስለሆነ የሆነ ሰዓት ላይ ደርሶ ተበላሸ አትለውም። የማንን ስራ? የክርስቶስን። የሰው ስራ ግን የሆነ ሰዓት ላይ ትሳሳታለህ፣ የሆነ ሰዓት ላይ ትበድላለህ፣ የሆነ ሰዓት ላይ ኃጢአትን ረስተዋል። ስለዚህ በስራው ለመዳን የሚያደርገው ጥረት calculation ስለሆነ በዛች በሚሞትበት ሰዓት እንኳን ጻድቅ እንኳን ሆኖ ቀጥሎ ቀጥሎ ኃጢአት ቢሰራ ቢወድቅ በቃ ምን ነጥብ ጥሏል ይሄ ሰው። ስለዚህ ሲኦል ሊገባ ነው። ያችን ማካካሻ ሆና ነው ጸሎቷ የመጣችው። ለጸሎቷ ትምህርት መጽሐፍ ቅዱስ ስፍራም ቦታም የለውም። በክርስቶስ ኢየሱስ ያመነ የክርስቶስ ጽድቅ የተቆጠረለት የክርስቶስ ዋጋን የተቀበለ ነው እንጂ የዘላለም ሕይወት ያለው በስራው የሚመካና ሰዎች ደግሞ ጸልየውለት ዋጋ ከፍሎ የሚገባ ሰው የለም። ስለዚህ እነዚህንና የመሳሰሉት ጥቅሶች ይጠቀሳሉ። በጣም ግን በሚገርም ሁኔታ ተደጋግሞ ፍትሐት ላይ ለፍትሐት አጋዥ ጥቅሶች ተደርገው የሚጠቀሱት ጥቅሶች ከእምነት ጋር የተገናኙ ጥቅሶች ናቸው። ለምሳሌ የዮሐንስ ወንጌል ምዕራፍ 14 ላይ ያለው ቁጥር 14 ላይ በስሜ አልለመናችሁም፣ ስለዚህ በስሜ የምትለምኑትን ማናችሁም ነገር እኔ አደርጋለሁ ያለው የክርስቶስ ትምህርት እሱ ይጠቀሳል። ሌላው ለምሳሌ የማርቆስ ወንጌል ምዕራፍ 5 ቁጥር 35 ላይ እመን እንጂ አትፍራ፣ የማቴዎስ ወንጌል ምዕራፍ 17 ላይ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ የሚባሉ እነዚህ ጥቅሶች ይጠቀሳሉ። እነዚህ ጥቅሶች ለፍትሐት አጋዥ ጥቅሶች መሆን ይችላሉ? ኤርሚ፣
እዚህ ጋር በጣም አንድ ነገር ግልጽ አድርገን ማስቀመጥ አለብን። ብዙ ሰዎች የሚያነሱት በቃ እግዚአብሔር ምንም የሚሳነው ነገር የለ፣ ካመንን መሐሪ ነው።
መሐሪ ነው።
ዋናው ከኛ ማመን ነው የሚጠበቀው። እና መጽሐፍ ቅዱስ ደግሞ ስለ እምነት የሚያወራ መጽሐፍ ነው። ስለዚህ እኔ አምኜ እገሌን ማርልኝ፣ እገሌን ይቅር በልልኝ ብዬ እኔ እዚህ ጋር ፍትሐት ካስፈታሁለት እግዚአብሔር ለምን አይምረውም ብለው ከእምነት ጋር እነዚህን ጥቅሶች ጠቅሰው ያነሳሉ። እዚህ ጋር አንድ ነገር መናገር መቻል አለብን። እምነት እግዚአብሔር ያለውን አሜን ብሎ መቀበል ነው እንጂ የራስን አስተሳሰብ ማቆም አይደለም። በእምነትና በምኞት መካከል ያለው ልዩነት ይሄ ነው። በእምነትና በምኞት መካከል ያለው ልዩነት ይሄ ነው። ምኞት የፈለግኩት ሁሉ ይሆናል ማለት ሲሆን እምነት እግዚአብሔር ያለው ይሆናል ማለት ነው። ስለዚህ እኔ ጸልዬለት ይድናል ምኞት ሲሆን፣ ሰው አምኖ በኢየሱስ ይድናል ሲሆን ደግሞ እምነት ይሆናል።
መርህ ነው።
መርህ ነው። ስለዚህ እምነት ማለት የእግዚአብሔርን ቃል አሜን ብሎ መቀበል ነው እንጂ ከእግዚአብሔር ቃል ውጭ ያለውን ነገር መቀበል አለ። ለዛ እኮ ነው ሮሜ ምዕራፍ 10 ላይ እምነት ከምንድን ነው? ከመስማት ነው። የእምነት ምንጩ ምኞት አይደለም። የእምነት ምንጩ የእግዚአብሔር ቃል ነው። በእግዚአብሔር ቃል ላይ የእግዚአብሔር ቃል ደግሞ አንድም ቦታ ላይ ሰው ከሞተ በኋላ በሚጸለይለት ጸሎት ይድናል ብሎ አያስተምርም። እኔ እዚህ ጋር አንድ ነጥብ መናገር እፈልጋለሁ። ፍትሐት የአዲስ ኪዳን ትምህርትን ገደል የሚከት ከእግዚአብሔር ያልሆነ ትምህርት ነው። የጌታ የኢየሱስ ክርስቶስን ደም ከንቱ የሚያደርግ፣ ኢየሱስ መስቀል ላይ የሰራውን ስራ የሚያራክስ ከእግዚአብሔር ያልሆነ ትምህርት ነው። እንዴት? ፍትሐት የሚደረገው ለምሳሌ ለክርስቲያኖች ነው አይደለም ተብሎ የሚታመነው። ስለዚህ ሰው ክርስቲያን ሆኖ አልዳንም ብለህ ታምናለህ ማለት እኮ ነው። ከሞተ በኋላ የምትጸልይለት የክርስቶስ ደም አልበቃውም ብለህ ታምናለህ ማለት እኮ ነው። ስለዚህ እዚህ ጋር የምንጠይቀው ጥያቄ የክርስቶስ ደም ያልበቃውን ምን ይበቃዋል? የክርስቶስ ደም ያልበቃውን ምን ይበቃዋል? ሰውየውን የክርስቶስ ደም ከሲኦል ካላወጣው እንዴት ነው አንተ ገንዘብ መስጠት ከሲኦል ሊያወጣው ይችላል ብለህ የምታስበው? የኢየሱስ ሞት ገነት አያስገባውም ብለህ ካመንክ እንዴት ነው አንተ እዚህ ጋር ገንዘብ መስጠትህና ማስፈታትህ ከገነት አውጥቶ ሲኦል ሊያስገባው ይችላል ብለህ የምታምነው? ስለዚህ የክርስቶስን ደም ከንቱ ያደርጋል፣ የክርስቶስን ደም ያራክሳል። ወዳጆቼ ንቁ። እንዴ ዕብራውያን 10:31 ላይ ሰው የሙሴን ሕግ ሲንቅ እንኳን ሁለት ምስክር ከተገኘበት ይገደላል ይላል። የክርስቶስን ደም ማግፋፋት፣ እንዴ የክርስቶስን ደም ማራከስ፣ የክርስቶስን ደም ዝቅ ማድረግ የመጨረሻው ኃጢአት ነው። ስለዚህ እምነት በክርስቶስ ላይ ያለ ነው እንጂ የራስ ፍላጎት አይደለም። ክርስቶስ እመኑ ያለው የተናገረውን ነው። እመኑ የተባለው ወንጌልን ነው። እመኑ የተባለው የሐዋርያት ስብከትን ነው። እመኑ የተባለው ክርስቶስ ያድናል የሚለውን ነው። ስለዚህ የሚያድነው እምነት በክርስቶስ ላይ ያለን ነው እንጂ እኛ አእምሯችን የሚፈጥረው አይደለም። ስለዚህ ከእምነት ጋር አያይዘን ፍትሐት ሰዎችን ከሲኦል ሊያወጣ ይችላል ብለን በፍጹም ልናምን አይገባም። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሱ ታዲያ ምንድን ነው የሚለው? እዚህ ጋር አንድ ነገር መናገር ፈልጋለሁ። ኤፌሶን መልእክት ምዕራፍ 2 እንደውም ባነበው በጣም ደስ ይለኛል። ኤፌሶን መልእክት ምዕራፍ 2 ላይ ጳውሎስ የሚናገረው በክርስቶስ ስላመንን ሰዎች፣ በክርስቶስ ስለዳንን ሰዎች እንዲህ ይላል። ኤፌሶን መልእክት ምዕራፍ 2 ከቁጥር 8 ጀምሬ ላንብበው። እንዲህ ይላል፣ ጸጋው በእምነት አድኗቸዋል። ጸጋው ስላዳነን ሌላ አዳኝ አያስፈልገንም። ጸጋው ስላዳነን የሚያድን ጸሎት አያስፈልገንም። እኔ ስሞት እንዳትጸልዩ፣ ገንዘብ ለማንም እንዳትሰጡ፣ ኤርሚያስ ይዳንልን ብላችሁ ለማንም ለምኑለት ምናምን እንዳትሉ፣ እንደ ዳንኩ አውቃለሁ። ያዳነኝ ማን ነው? ጸጋው። ጸጋው በእምነት አድኗቸዋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ስለዚህ ድነናል ማለት ነው። ከዛ ማንም እንዳይመካ ይህ ከስራ አይደለም፣ ከስራ አይደለም። ሌላ አንድ ቃል ከፍ ብዬ ደግሞ ላንብብ። ቁጥር 6 ላይ በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። የዳንን እኛ፣ ኢየሱስ ጌታ ነው ያለን እኛ፣ ኢየሱስ ሞቶልናል ያልነውን እኛን እግዚአብሔር አብ ከበዛው ጸጋው የተነሳ እኛን ራሱ ከሙታን አውጥቶ ከመቃብር አውጥቶ በቀኙ ምን አለን? አስቀመጠን። መቼ? አሁን። መቼ? ባመንን ቅጽበት፣ ባመንን ቅጽበት በአብ ቀኝ ተቀምጠናል። ስፍራችን የት ነው? አብ ቀኝ። ወደ መቃብር የወረደው ኢየሱስ እኛም በአብ ቀኝ ለማስቀመጥ ነው። ስለዚህ በአብ ቀኝ የተቀመጥነው በሕይወት እያለን በማመናችን ነው። በሕይወት እያለ አምኖ በአብ ቀኝ ያልተቀመጠ፣ በኢየሱስ ደም በአብ ቀኝ ያልተቀመጠ፣ በኢየሱስ ሞት በአብ ቀኝ ያልተቀመጠ ከሞተ በኋላ ማንም ቢጸልይለት አብ ቀኝ ጋር አይመጣም። እግዚአብሔር አብ ሰዎችን ወደ ቀኙ ማምጫ ያደረገው ፍትሐትን አይደለም፣ ጸሎተ ፍትሐትን አይደለም። አብ ቀኝ መቀመጫው፣ ገነት መግቢያው፣ ወደ እግዚአብሔር መንግስት መግቢያው፣ የዘላለም ሕይወት ማግኛ መንገዱ ኢየሱስ ብቻ ነው ወዳጆች።
አዎ ልክ ነህ። ሌላው መርሳት የሌለብን ነገር የቤተክርስቲያኒቷንም ራሱ doctrine ይጋጫል ይህ ትምህርት። እንዴት ነው ከተባለ የመጀመሪያው ነገር ቤተክርስቲያኒቷ ምን ብላ ነው የምታምነው ካል እምነት ሲደመር ስራ ነው ድህነት የሚሰጠው ብላ ነው የምታምነው። ስለዚህ እምነት ኑሮ ስራ ከሌለ የእግዚአብሔር መንግስት አትወርስም ነው። ግን ጸሎተ ፍትሐት የሚደረገው ለማን ነው ከተባለ ለጻድቁ አይደለም፣ ለኃጥኡ።
ሲኦል ገባ ለተባለው ነው። ምክንያቱም ለኃጢአተኛው የኃጢአት ስርየት ያስገኝለታል ተብሎ ስለታመነ ነው። ስለዚህ ጸሎተ ፍታቱ እውነተኛ ከሆነ እና ይህ ሲኦል የገባውን ሰው የሚያስወጣ ከሆነ ይህ ሰውዬ በስራው አልዳነም፣ በጸጋው ለዛው ሳያምን ሄዳ ነው አይደል? ሳያምን ማለት ሲኦል የገባ ነው በሌላ ሰው እምነት፣ በቤተሰቦቹ እምነት ሄዳ ነው። ስለዚህ እምነት ሲደመር ስራ ነው የሚያድነው የሚለው የቤተክርስቲያኒቷ doctrine የካደ ትምህርት ነው።
በነገራችን ላይ የሚለው እዚህ ጋር ሌላው ከቤተክርስቲያን ከራሷ ከቤተክርስቲያን ትምህርት ጋር እንዴት እንደሚጣላ የምታየው ምንድን ነው? ለምሳሌ ሰው ስጋውን ከበላ ደሙን ከጠጣ የዘላለም ሕይወት ያገኛል ይባላል። ቆርቦም ቢሞት እኮ ፍትሐት ይደረግለታል። የጌታን ስጋና ደም ተቀብሎ
ሲል እኮ ይቁረብ ይባላል። በቃ በዛው እንዲሸኝ ማለት ነው። ግን ቆርቦ ራሱ ጸሎተ ፍትሐት ይደረግለታል።
ሌላ ትምህርቱን እናቆየውና ግን በቤተ ክርስቲያኒቷ ትምህርት መሰረት እንኳን ብንሄድ ሰው የክርስቶስ ስጋና ደም ተቀብሎም አይበቃውም ማለት እኮ ነው። አይበቃውም፣ አያድነውም፣ ብቻውን አያድነውም። መጨመር አለበት። ምን ፍትሐት? ኢየሱስ ከዚህ ሁሉ ነው ያዳነን። ምንም ሳይጨመርበት ብቻውን በቂ ነው። ኢየሱስ ብቻውን በቂ ነው።
አሜን።
አሁን አንተ እንዳነሳው ነው ኤርሚ፣ ሀሳቡ ከመጽሐፍ ቅዱስ ከቸርቿም ትምህርት ጋር በጣም የሚጋጩ ነገሮች አለመዳንን ሰዎች በደንብ እስኪሰማቸው ድረስ እንዳልዳኑ ብዙ ማሳያዎችን ማንሳት እንችላለን። ግን መጽሐፍ ቅዱስ በአማኞች ዘንድ ስለሚሞቱ ሰዎች ምን አይነት ሀሳብ ይኑረን፣ ምን አይነት አመለካከት ይኑረን የሚለውን ተጽፎልናል። ለምሳሌ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ እንዲህ የሚል ቃል አለ። ጳውሎስ እንዲህ ይላል፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን ይላል። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህንን ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዛት በመላእክት አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳል፣ በክርስቶስ ኢየሱስም የሞቱት አስቀድመው ይነሳሉ። ከዚህም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ጳውሎስ ይህንን የተናገረው ስለ ሞቱ ሰዎች ፍትሐት ነበረ ማስተማር የነበረበት። ወንድሞቹ አትዘኑ ፍትሐት እናደርግላችኋለን ቢለን ጥሩ ነበረ ጳውሎስ። በቃ ስለተሰራ ኃጢአት ድጋሚ መስዋዕት ይቀርብላቸዋል። የምን የጸሎት ቢለን ጳውሎስ እንቀበል ነበር። ግን አላለም ጳውሎስ አትዘኑ። ምንድነው የሰጠን ጳውሎስ? በክርስቶስ ታምናላችሁ ሆይ? ሞቶ በተነሳው ታምናላችሁ ሆይ? ሞቶ በተነሳው የምታምኑ ከሆነ እሱ እንደተነሳው እናንተም ትነሳላችሁ። ያውም ሕያዋን ሆናችሁ ነው የምትነሱት። እሱ ሲመጣ ያ መለከት ሲነፋ እሱን ለመቀበል የምትነሱ ናችሁ እንጂ ፍታት የሚደረግላችሁ ናችሁ አላለም። ስለዚህ በክርስቶስ ኢየሱስ ያመነ ሰው ሌላ ጸሎት፣ ሌላ ስራ አያስፈልገውም። ሌላ ተጨማሪ መስዋዕት አያስፈልገውም። በክርስቶስ ይመን እንጂ ክርስቶስ ኢየሱስ እንደሞተና እንደተነሳ ያው መንፈስን ተቀብሏልና እሱም ይነሳል። ክርስቶስ ኢየሱስን ለመቀበል ደግሞ በደመና እንነጠቃለን። ይሄ የኛ ተስፋችን ነው። ይሄ የኛ ክብራችን ነው። እግዚአብሔር በክርስቶስ ኢየሱስ ወግ ነው ያሳየን። የምን የህይወትን ወግ እኮ ነው ያሳየን። የከበረውን ሰጥቶናል። ስለዚህ ወዳጆቼ ሆይ ይሄንን ሐሳብ ከመጽሐፍ ቅዱስ አንጻር እንድትመዝኑ፣ ህይወታችሁን እንድታድኑ፣ ወደ ትክክለኛው መንገድ እንድትመልሱ እንመክራችኋለን። ይሄ የኛ ቃል አይደለም፣ የእግዚአብሔር ቃል ነው። ወደ ህይወት እንድንመለስ የሚጋብዘን ይህንን እንድታስቡ፣ ለወዳጆቻችሁ ይህንን ሐሳብ እንድታካፍሏቸው ወደ እግዚአብሔር ቃል መሰረትነት በመምጣት በክርስቶስ ኢየሱስ በማመን እረፍትና የዘላለም ህይወት እንዲሆንላችሁ እንመክራችኋለን።
ሐዋርያው ጳውሎስ ወደ ሮሜ መልእክቱ ምዕራፍ 8 ቁጥር 1 ላይ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም በማለት ይናገራል። ሰው ኢየሱስን ካመነ ከፍርድ ነፃ ይወጣል። በሰዎች ጸሎት፣ በሰዎች ምጽዋት፣ በሰዎች ገንዘብ ከፍርድ ነፃ መውጣት አይቻልም። ከፍርድ ነፃ መውጣት የሚችለው ኢየሱስ ክርስቶስን በማመን ነው። ለምን ከተባለ የእኛን ሞት የእኛን ፍርድ መስቀል ላይ እርሱ ስለወሰደ።
ስለዚህ በኢየሱስ ክርስቶስ አምናችሁ የዘላለም ሕይወት ታገኙ ዘንድ ጥሪ እናቀርባለን። ፍትሐትም ከፈለጋችሁ በሕይወት ሳላችሁ ከኃጢአታችሁ እንድትፈቱ፣ ኢየሱስ ክርስቶስን በማመን እንድትፈቱ ነው የሁል ጊዜ መልእክታችን ማለት ነው። ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌል እንሰብካለን እንዳለ እኛም ወንጌል የምንሰብከው፣ ይህን መልእክት የምናስተላልፈው ወደ ሕያው እግዚአብሔር ዘወር እንድትሉ፣ እውነተኛውን የወንጌል ቃል አምናችሁ የዘላለም ሕይወት ታገኙ ዘንድ ነው። የዛሬው መርሃ ግብራችንን በዚህ ላይ እንፈጽማለን። ሳምንት ደግሞ በተለያየ ርዕስ እንገናኛለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።